ይስጥልን። ለምሽት ከያዝናቸው የቢዝነስ ዜናዎች ጋር ሰለሞን ኃይለ ኢየሱስ ነኝ። በኢትዮጵያ በየወሩ የነዳጅ ምርቶች ዋጋ ክለሳ ሲኖርም ሆነ ከሌሎች ምክንያቶች የነዳጅ አቅርቦት መስተጓጎል ሲኖር በየማደያዎቹ ረዣዥም የተሽከርካሪ ሰልፎች ማየት የተለመደ ነው። ይህ ደግሞ ለብዙዎች እንግልት ምክንያት እየሆነ ነው። ይህ ችግር ታዲያ መቼ ይሆን ዘላቂ መፍትሄ የሚያገኘው? ጌታቸው ባልቻ በዘርፉ ያሉ ባለድርሻ አካላትን አነጋግሮ ተከታዩን ዘገባ አጠናቅሯል።
በኢትዮጵያ በነዳጅ ስርጭት ላይ የሚታየው ችግር በዋናነት በቂ የነዳጅ ማደያዎች ካለመኖር ጋር በተያያዘ ነው ይላሉ የኢትዮጵያ ነዳጅ አከፋፋይ ድርጅቶች ማህበር ሊቀመንበርና የናሽናል ኦይል ወይም ኖክ ዋና ስራ አስፈጻሚ አቶ ታደሰ ጥላሁን። የነዳጅ ማደያዎች እንዲበዙም ከነዳጅ ምርት የሚገኘውን የትርፍ ዕዳግ ማሻሻል ይገባል ብለዋል።
የትርፍ ዕዳጉ መሻሻል አለበት። ያም ከሆነ ባለማደያዎችም በፍላጎት ይሰራሉ፣ ኩባንያዎችም invest ያደርጋሉ፣ የተስተካከለ ይሆናል።
በነዳጅ ስርጭት ላይ የሚታየው ችግር በአብዛኛው በነዳጅ ማደያዎች በሚፈጠር ሰው ሰራሽ እጥረት ምክንያት እንደሆነ የሚገልጹም አሉ።
የነዳጅ ችግር የሚፈጠረው በወሩ መጨረሻ ነው። ዋጋ ይስተካከላል ይባልና መኪኖች በሆነ ቦታ ተደብቀው ይቆያሉ። ዋጋዋ ከታወጀች በኋላ ተንጋግተው ይገባሉ የሚል ነው። ይህንን እኛም በትክክል የምናየው ነው።
የነዳጅ አከፋፋይ ድርጅቶች ከምርቱ ሽያጭ የሚያገኙትን የትርፍ ዕዳግ በተመለከተ ጥናት እየተደረገ መሆኑን የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር ገልጿል።
በንግድ ሚኒስቴር ስር የተቋቋመ አንድ ኮሚቴ አለ። ያንን አጥንቶ ምላሽ ይሰጡናል ማለት ነው። በዚያን ጊዜ የትርፍ ዕዳግ ማነስ ከሆነ ያው ጥናቱ ይመልሳል። በዛን ጊዜ እንግዲህ መንግስት የሚወስደው እርምጃ ይኖራል ማለት ነው።
ከዚህ በተጨማሪ ግን ሰው ሰራሽ የነዳጅ እጥረት በሚፈጥሩ ኩባንያዎች ላይ ጥብቅ ቁጥጥር ሊደረግ ይገባል ነው የተባለው።
እኛም በአቅማችን በምንፈልገው መንገድ፣ መንግስት በሚፈልገው መንገድ፣ ህብረተሰቡ በሚፈልገው መንገድ እንዲሰራ ማድረግ ኃላፊነት ይኖርብናል።
ኢንሳ ጋር፣ Internet national security ጋር የጀመርነው ፕሮጀክት አለ። እሱ ምንድነው? እያንዳንዱ service station በኢንተርኔት connect የሚደረግና እዚሁ ሆኖ ቢሮ ሆኖ ይሄ service station ምን ያህል ነዳጅ እንዳለው የሚታወቅበት ሁኔታ ያንን ፕሮጀክት ለመስራት ጀምረናል።
ሀገራዊ የመጠባበቂያ ነዳጅ ክምችትን አቅም ለማሳደግ የተጨማሪ ዴፖዎች ግንባታ እያከናወነ መሆኑንም የኢትዮጵያ ነዳጅ አቅራቢ ድርጅት ገልጿል።
አዋሽ ላይ እየሰራን ያለን አንድ ዴፖ አለን። ሁለተኛ ደግሞ ዱከም ላይ አንድ 10 ሄክታር መሬት secure አድርገናልና በዛም ይህንን operational depot ለመስራት እቅድ ይዘናል ከሚቀጥለው ዓመት ጀምሮ። እነኚህ ሁለቱን ዴፖዎች ደግሞ አገልግሎት ለማግኘት ያሰብነው ከባቡር ነው። ይሄ ሲሆን ይህን የመቆራረጡን ወይም መስተጓጎሉን በእጅጉ ይቀንሳል።
በሂደትም አሁን ያለውን የ45 ቀናት የነዳጅ መጠባበቂያ አቅም እንደ ሌሎች ሀገራት የ90 ቀናት ለማድረግ እየተሰራ ነው ብሏል የኢትዮጵያ ነዳጅ አቅራቢ ድርጅት።
ለምሽት ያልነው የቢዝነስ ዜና ይሄው ነበር። በሰላም አምሹ።